ህብረት ለቤተ ክርስቲያን ዓለም አቀፍ ኦርቶዶክሳዊ ንቅናቄ አሁን ባሉን አባቶች ተስፋ ቆርጠን የጀመርነው እንቅስቃሴ መሆኑን ታውቆ ቤተ ክርስቲያንን ለማትረፍ ካህናት፣ ምዕመናን፣ ወጣቶች ሁሉም የድርሻቸውን ተጋድሎ እንዲያበረክቱና እንዲወጡ እናሳስባለን። አምስተኛ፣ የብልጽግና መንግስት ሀገርንና ቤተ ክርስቲያንንም ከመሰረታቸው ለመንቀል ያለ እረፍት እየሰራ ይገኛል። በዚህም የመከራው ገፈት ቀማሽ ቅድስት ቤተክርስቲያን ስትሆን ባለፉት 6 ዓመታት ጦርነት፣ ስደት፣ መፈናቀል፣ ረሃብ፣ ለቅሶ የሞላበት ሲሆን በሚሊዮን የሚቆጠሩ ምዕመናን ተገድለዋል። በአሁኑ ወቅትም በአማራ፣ በትግራይ፣ በኦሮሚያ መንግስት ጦርነት እያካሄደ ይገኛል። በተጨማሪም ጥር 14 ቀን 2015 ዓመተ ምህረት መንግስት ከምንደኛ አባቶች ጋር በመሆን በሰራው ሴራ ቤተክርስቲያንን በመክፈል ህገወጥ ሹመት በማካሄድና ህገወጦችን ደግሞ ወደ ቤተክርስቲያን በመመለስ ያደረገው ጥፋት የማይረሳ ጥቁር ጠባሳ ነው። በዚህም ያልበቃው የብልጽግና አገዛዝ አሁንም የኦርቶዶክስ ቤተክርስቲያንን በበቂ ሁኔታ አልተቆጣጠርንም፣ ምዕመናንና አባቶችን በሚፈለገው መጠን አልከፋፈልንም በሚል ተጨማሪ ጥፋት ለማድረስ ሰፊ ስራ እየሰራ መሆኑን በአደባባይ እየተገለጸ ነው። በዚሁ መሰረት በታሪክ ውስጥ ይበልጥ ተጠያቂ ላለመሆንና ቤተክርስቲያንን ለአላውያን አሰልፎ ላለመስጠት ጥንቃቄ እንድታደርጉና ካህናት ምዕመናንን ለመከራውና ለተጋድሎ እንድታዘጋጁ ስንል መንግስት በያዘው እቅድ መሰረት አሁንም ተጨማሪ ቤተክርስቲያን የመክፈል አደጋ እንደሚኖር ከወዲሁ እናሳስባለን።